የምትገርም ልጅ ነች። ይህም ቪዲዮ ስታይ በጣም ወድሻለሁ ሀይሚዬ፣ በጣም ነው የምወድሽ።
ሀይሚዬ ማለት ለእኔ ትንሿ እናቴ ናት። መካሪዬ፣ የኔ ጨቅጫቃ፣ በጣም ነው የምወድሽ። በዚህ አጋጣሚ ፍቅሬን ገልጬልሽ አላውቅም። ዛሬ ግን ፍቅሬን ልግለጽልሽ። ሀይሚዬ እንግዲህ አብርሽን አይን ማየት አልፈልግም አለች። ለምንድን ነው አይኑ ማየት አልፈልግም ያለችው? ሰላም ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለቤቴ አዲስ ከሆናችሁ subscribe አድርጉኝ፣ ነባር ሆናችሁ ደግሞ ለምታበረታቱኝ እጅግ እጅግ አድርጌ አመሰግናለሁ። ውድ ቤተሰቦቼ ክበሩልኝ፣ ከልቤ ነው የማመሰግነው። እግዚአብሔር ያክብርልኝ ማለት ነው። እንግዲህ ውድ ቤተሰቦቼ ትላንትና እንግዲህ በጣም ብዙ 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 ነገር ተፈጥሯል። ከተፈጠሩት አንዱ ደግሞ እንግዲህ ብሩኬ ማለት ነው በመዳኔ ዩቲዩብ ላይ ቀርቦ ነበር እንግዳ ሆኖ። ቪዲዮ ከተቀረጸ ከአንድ ሳምንት ምናምን በፊት ነው። ብሩኬ በአሁኑ ሰዓት ላይ ታውቃላችሁ እናቱ ታማበት ቡታጀራ ገብቷል። ነገር ግን ከአንድ ሳምንት በፊት የተዘጋጀ ቪዲዮ ስለነበር ትናንትና መዳኔ ዩቲዩብ ላይ እንግዲህ ተለቆ ነበረ። አብዛኛው ሰው በጉጉት ሲጠብቅ ነበረ። እንደውም ከሀይሚ ጋር ብዙ ሰው ቤዚቲ እንደው ማርክ ሙቤ ሲቀርቡ ብዙ ብዙ ሰው comment ላይ እንግዲህ ሀይሚና ብሩኬ ይቅረቡልን፣ ሀይሚና ብሩኬ ይቅረቡልን የሚል ሰው ብዛቱ ብዛት አልነበረም እና ብዙ ሰው ሀይሚና ብሩኬ አንድ ላይ ይቀርባሉ እየተባለ ነበረ ሲጠበቅ ነበረ። ቢሆንም ግን ያው መዳኒ ዩቲዩብ ሌላ ቀን ሀይሚና ብሩኬን አንድ ላይ ሊያመጣቸው ቃል ገብቷል። ብሩኬም ሀይሚዬ እምቢ አትለኝም፣ ስለዚህ እኔ በሷ እተማመንባታለሁ፣ ስለዚህ ሌላ ቀን አብረን እንመጣለን እና ብለዋል። እንዲሁም በዚያው አጋጣሚ እንግዲህ ፍቅሩን ገልጾላታል ማለት ነው እና በጣም እንደሚወዳት የኔ ኩላሊት፣ የኔ ልብ፣ የኔ ውይ ብሩክዬ በዚህ አጋጣሚ ማለት ነው ለእናት ያለህን ፍቅር ሳላደንቅ አላልፍም ማለት ነው። በእውነት እናቱን በጣም ነው የሚወዳት። እግዚአብሔር አምላክ ምስክሬ ነው የምላቸው። ትናንትና እሱ ሲያወራ ማለት ነው እኔ አፌን ከፍቼ ሰምቼ ከሱ እኩል ነበር ሳለቅስ የነበርኩ ማለት ነው። የሆነ የእናቱ እናቱ እነሱን እናታቸውን እነሱን በምን አልፋ በምን ውስጥ አልፋ ስታሳድጋቸው ስትናገር የራሴን እናት ዞር ብዬ እያየው ነበር። ምክንያቱም በቃ የኔም እናት ልክ እንደዛው ደክማ አሁን የብሩኬ እናት ሲናገራቸው የነበረው አረቄ፣ ጠላ፣ እንጀራ እንደዛ ሆና ስለነበር የኔም እናት ያሳደገችንና በቃ እናቴ ነበር ያስታወስኩት እና እኔም ስሜታዊ ሆኜ ነበር፣ ስሜት ውስጥ አስገብቶኝ ነበረ እና እግዚአብሔር አምላክ ለእናት ብሩክዬ እድሜና ጤና ይስጥልክ። እውነቴን ነው። እሳቸውን ለመጦር ያብቃ። የልብን መሻት የልብን ፍላጎት ሁሉ ለእሳቸው እንድታደርግላቸው እግዚአብሔር አምላክ እናትህን ማሳረፍ የምትችልበትን ነገር ይስጥክ ማለት ነው። እውነቴን ነው። በጣም ነው የሚገርመኝ። ስለ እናቱ አውርቶ አይጠግብም ማለት ነው። እንግዲህ እኛ ግን የመዳም ቅመሞች ለእናቱ በገለጸላት ፍቅር ለእናቴ ቃል የለኝም ብለዋል። ለእናቴ ምን ብዬ ልግለጻት ቃል ሁሉም ነው። እውነቴን ነው። ሁላችንም እናታችንን የምንገልጽበት ቃል የለንም። እናት ማለት ምን ልበላችሁ ከፈጣሪ በታች ምን ልበላችሁ ከእግዚአብሔር በታች በቃ እናት ማለት ለእኛ ለልጆች ከእግዚአብሔር በታች በቃ ትልቁ ሀብት ነች፣ ወይንም ደግሞ ትልቅ ንብረታችን ትልቅ ብርሃናችን ነች እና እግዚአብሔር አምላክ ለኢትዮጵያ እናቶች እድሜና ጤና ይስጣቸው። እውነቴን ነው። ረጅም እድሜና ጤና ይስጣችሁ። እናቶቻችን በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እግዚአብሔር አምላክ እድሜና ጤና ያስረዝምልን ለእናቶቻችን ማለት ነው። እና አይምዬ ለእናቱ ብሩኬ ለእናቱ በገለጸላት ፍቅር ምክንያቱ ብዙዎቻችን ብሩኬ ሀይሚን ለሀይሚ ያለውን ፍቅር ገለጸ ምናምን እያለም እርግጥ ሀይሚን እንደሚወዳት ሀይሚ በጣም የተለየች ሴት እንደሆነች ከዚህም በፊት በተደጋጋሚ ተናግሯል። ይሄ ግልጽና ግልጽ ነው እና በዛ ሚዲያ ብቻ ሳይሆን ራሳቸው ቁጭ ብለው ራሱ እንደዚህ interview ሲደራረጉ ሚፍታ ዩቲዩብ ላይ ከዚህ በፊትም ትዝ ይላችሁ ከሆነ ተናግሯል እና ብዙ ጊዜ ባገኛቸው አጋጣሚ ሀይሚዬ ልዩ ሴት እንደሆነች ይናገራል። ትንሿ እናቴ ጨቅጫቃ መካሪያችን እና ከቡታጅራ ሁሉ ሲሄድ እሷን ጥያ ሲሄድ ቅር ቅር እያለኝ ነበር፣ በቃ ደብሮኝ ነበር ሁሉ ብሏል። እንግዲህ ሀይሚዬም ብዙ ሳትቆይ ብሩኬን ተከትላ ሄዳለች።
እና ለማንኛውም ብሩኬ ደግሞ ብዙ ሰዎች ቀለበት አድርግላት ይሉኛል። እኔ የሆነ ጀምሬ የማቆመው ነገር አልፈልግም። ብዙ ህልም አለኝ። ሀይሚን ብትሆን እኔም ብዙ ህልም አለን። እግዚአብሔር አምላክ ከፈቀደ በጊዜውና በሰዓቱ ይሆናል። ቁርጣችሁን ወቁ። ሀይሚና ብሩኬ ጋቡ፣ ሀይሚና ብሩኬ ጋቡ፣ ቀለበት ያድርግላት ብለን ለምንል ነው መልስ ነው እና እግዚአብሔር ከፈቀደ ይሆናል። በዚህ ሰዓት ግን እኔ እንደዛ አይነት አላማም ሆነ ህልም የለኝም። እናቴን የመለወጥ፣ እናቴን የመጦር፣ እናቴ አሁን ካለችበት ስራ ላይ እሷን የማውጣት፣ እግዚአብሔር ደግሞ ይረዳኛል በቅርብ አውጣታለሁ ብሏል። እንግዲህ እሱ ነው የኔ ሀሳብና አላማ። አሁን ላይ ፍቅረኛ የመያዝ የራሴን ህይወት የመኖር ህልም የለኝም ብሏል። እንግዲህ ምንም ማድረግ አንችልም። ይሄን ያለው እራሱ ባለቤቱ ነው። እኛ ደግሞ እግዚአብሔር ከፈቀደ ደግሞ ወደፊት ይሆናል። በዛ ላይ ደግሞ አሁን ላይ ፍቅረኛ በዚህ እድሜ አሁን ፍቅረኛ ቢይዝ ፍቅረኛም እኮ ማለት ነው የሆነ ጊዜ ይፈልጋል እና የሆነ ሀሳቡ ምን ልበላችሁ፣ ፍቅር ዓለም ውስጥ ደግሞ ከገባችሁ ከባድ ነው እና ፍቅር ራሱ ይቆጣጠራል ማለት ነው እና ከአላማው ሊሰናከል ይችላል። እሱም እንዳለ ሀይሚዬም እኔም ከአላማችን ልንሰናከል እንችላለን። ስለዚህ ፈጣሪ ከፈቀደ ወደፊት ይሆናል፣ ፈጣሪ ያለው ይሆናል ብሏል። ቁርጣችሁን አውቃችሁ ቁጭ በሉ እና ቀለበት የሚባል ነገር የለም። አሁን ላይ እኛ normal እህትና ወንድም ነን። ቀለበት ግን ባደርግላት እኮ ደስ ይለኝ ነበር ብሏል። እናንተ ሰምታችኋል ግን። እና ደግሞ ሌላኛው ሩቲና አብርሽ ትላንትና ታውቃላችሁ prank ነው ብለዋል። አብርሽ ግን ብዙ ብዙ ነገር ብዙ ብዙ አስተማሪ ነገር ተናግሯል። አብርሽ ልብ ብለን ለሰማ ነው ማለት ነው። እና በጣም ብዙ ብዙ ነገር ተናግሯል። እና ከትዳር በፊትም አንዳንድ መቀረጽ ያለባቸው ማለት መወገድ ያለባቸው ተወግዶ ወደ ትዳር እንድንገባ፣ እናም ደግሞ የሆነ በጥሩ ጊዜ አለው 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 የሚሉን ሰዎች በነገር እና አለው አለው የሚሉ እና ደግሞ የሆነ ነገር በተፈጠረ ቁጥር እሱ ላንተ አይሆንም እሷ ላንተ አይሆንም ብሎ ጣልቃም የሚገቡ ሰዎች፣ እኔ ይሄን ሰሞን ይሄ 3 ቀን ከቤት በመውጣቴ ስልኬ ተጨናንቋል፣ ቴሌግራሜና ዋትስአፔ ሊፈነዳ ነው ብለዋል። ሀይሚዬ ደግሞ እውነት እውነት አብርሽ ሩታን ካስከፋት፣ እውነት በሩቲ ላይ ሌላ ሴት ከደረበበት ወንድሜ አይደለም አይኑን ራሱ ማየት አልፈልግም ብላለች። ሰምታችኋት ከሆነ ማለት ነው። አይኑን ማየት አልፈልግም፣ አዲስ አበባ ብሄድ ራሱ እኔ የአብርሽን አይን ማየት አልፈልግም። ሩታን በጣም ነው የምወዳት። ሩታ ለሱ ስትል ብዙ ዋጋ ከፍላለች። በጣም ጠንካራ ጀግና ሴት ናት ብላ እንግዲህ ከሀይሚ አንደበት ነው፣ ከኔ አንደበት አይደለም። ገብታችሁ ያሰን ዩቲዩብ ላይ መስማት ትችላላችሁ። እውነት ነው ሀይሚዬ ሚዲያ ላይ የሚታየው ነገር ነው። ሩታ ለፍቅር ትልቅ መስዋዕት ነው የከፈለችው እና እንኳን ደስ አላችሁ። በዚህ አጋጣሚ ደግሞ እነ ሩታ ቤተሰብ ጋር ሽማግሌ ሊላክ ነው። ብዙ አዲስ ነገር አለ ብሏል አብርሽ። በጉጉት ነው የምንጠብቃቸው።